በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ለአጠይቆ አካላት አካላትን በሶስትነት ለማስረዳት በስም በአካል በግብር በኩነት ሶስት ብልም ይህን ዓለም በመፍጠር ፈጥሮ በማሳለፍ በእዘዝ በአገዛዝ በመለኮት በሕልውና በባህሪ በፈቃድ በስምረት አንድ አምላክ እግዚአብሔር ብዬ የብኤሪ ልጅ ሆሴ በመከራው ገርፎናል የሚለውን ኃይለ ቃል እንድነጋገር በዚህ ሰዓት ፈቀድኩ። ሁሉ የእሱ ፍቃድ ነውና የምንነጋገረውን ሁሉ እርሱ እነሆ በልባችን ጽላት እንዲጽፍልን በአእምሯችንም እንዲቀርጽልን የእሱ ቅዱስ ፈቃድ ይሆንልን። ለእናንተ ሰሚ ልቡናን ለእኔም ደግሞ ጥበቡን እንዲያድለኝ እግዚአብሔር እናንተንም በረድኤት አይለያችሁ፣ እኔንም በጸሎት አስቡኝ። በሐዋርያት መካከል የነበረች ቅድስተ ቅዱሳን ምሊተ ክብር ምሊተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ በእኛም መካከል ትሁንልን። የሊቃውንቱን ጉባኤ እንደባረከላቸው የሐዋርያቱንም ጉባኤ በአካል እንደቀደሰላቸው የሊቃውንቱንም እነሆ ጉባኤ እንደባረከላቸው አሁን የምንነጋገረውን ቃል ሁሉ ይባርክልን፣ ይቀድስልን። ተግሳጽ ለኩሉ ለሁሉ የሚሆን ተግሳጽ በሚለው በኃይለ ቃላችን ዛሬ የምንመለከተው በመከራው ገርፎናልና ብሎ የተናገረ ከ16ቱ ነቢያት አንዱ የሆነ የብኤሪ ልጅ ሆሴ በምዕራፍ 6 ቁጥር 1 ቁጥር 2 እና ቁጥር 3 ላይ የተናገረውን ኃይለ ቃሉን እንመለከታለን። እግዚአብሔር አሁንም በመካከላችን ሆኖ ሚስጥሩን እንዲገልጽልን የሱ ፍቃድ አይለየን። ከ16ቱ ነቢያት አንዱ ሆሴ፣ ከ12ቱ ደቂቅ ነቢያት አንዱ ሆሴ በምዕራፉ እንደተናገረው እግዚአብሔር በመከራ ገርፎናል ይላል። ዛሬ ላለንበት የዓለም ሕይወት፣ ዛሬ ላለንበት የየዕለት እንቅስቃሴ ነጸብራቅ ሆሴ ነቢየ እግዚአብሔር የሚነግረን ነገር አለው። ይህ ሆሴ እግዚአብሔር እነሆ ተናገር ባለው በሱ ቃል መሰረት በይሁዳ ነገስታት በኦዚያን፣ በኢዮአታም፣ በአካዝና በሕዝቅያስ ዘመን ትንቢት የተናገረ የእግዚአብሔር ሰው ነው። በእስራኤልም ንጉሥ ዮአስ በነገሰበት እነሆ በኢዮርብዓም ዘመን የተናገረውን ቃል እንመለከታለን። ይህም በተለይ በምዕራፍ 6 ላይ የሚናገረው እግዚአብሔር በመከራ ገርፎናልና ብሎ ይናገርና ወደ እርሱ እንመለስ የሚል ኃይለ ቃል ይናገራል። ዛሬ የምንማረው በዚህ ላይ ነው። እኛስ በመከራ ውስጥ ያለን ሰዎች ሆሴ የሚነግረን መፍትሄውንም ጭምር ነውና እግዚአብሔር በዚህ ምዕራፍ ምን ያስተምረናል? ሲጀምር ምዕራፍ 6 ቁጥር 1 ላይ ነቢየ እግዚአብሔር ሆሴ እንደሚለው እግዚአብሔር እንዲህ ይላል ነው የሚለው። ሰማይና ምድርን የፈጠረ ኃያሉ አምላክ፣ ደመናን ያለ ድምፅ የሚመራው ኃያሉ አምላክ፣ እነሆ አየርን ሳይታይ የሚያስጉዘው ኃያሉ አምላክ፣ ሰማይን ያለ ምሰሶ ከነግሱ የዘረጋው ከፀሐይ ከጨረቃ ከከዋክብትና ከደመና ከሌላውም ጋራ እነሆ የፈጠረው አምላክ ምድርን በውሃ ላይ ያለ ካስማ ያጸናት፣ ተራሮች ተሸክማ፣ ይሄን ሁሉ ሕዝብ ተሸክማ፣ ይሄን ሁሉ እንስሳት ተሸክማ፣ ይሄን ሁሉ አራዊት ተሸክማ፣ ይሄንን ሁሉ ቤት ተሸክማ፣ ይሄን ሁሉ መኪና ተሸክማ፣ አስባችሁት እንደሆነ አላውቅም፣ በውሃ ላይ አጽንቷታል። ምን ይሳነዋል? እሱ ምንም የማይሳነው አምላክ እግዚአብሔር። ስለዚህ ሆሴ የሚነግረን ይሄ እግዚአብሔር እንዲህ ይላል ነው የሚለው። ምንድነው የሚለው ይሄ እግዚአብሔር? ወየሐስሱ ገጽየ በዕለተ ምንዳቤሆሙ ይላል። በአማርኛ ምን ማለት ነው? በመከራቸው ቀን እነሆ ገጸ ረድኤቴን ይፈልጋሉ ይላል። በመከራቸው ቀን ገጸ ረድኤቴን ይፈልጋሉ። ወይገይሱ ሀቤ፣ ወደኔ ይገሰግሳሉ። እንዴት ነው የምንገሰግሰው? እንመለከታለን። የእግዚአብሔር ቃል ግን ይናገራል። ወደ እኔ ይገሰግሳሉ። ወይብሉ፣ እንዲህ ይላሉ፣ ንዑ ንሁር ወንትመየጥ ሀበ እግዚአብሔር አምላክነ። እንዲህ ይላሉ፣ እነሆ ኑ እንሂድ ወደ አምላካችን ወደ እግዚአብሔር እንመለስ ይላሉ። እስመ ውእቱ ቀሰፈነ፣ በመከራ የገረፈን እሱ ነውና፣ ወይፌውሰነ፣ ደሞም የሚያድነን እሱ ነውና ኑ እንሂድ ይላሉ። ወውእቱ አቁሰለነ፣ እነሆ ያቆሰለን እሱ ነውና፣ ወይሴርየነ ወያሃይወነ በሰኑይ መዋዕል፣ በሶስተኛው ቀን ደግሞ ያነሳናልና በፊቱም እንቆማለንና ንዑ ንትመየጥ፣ ወደ አምላካችን ወደ እግዚአብሔር እንመለስ ይላሉ። ይህን ትምህርት የምትከታተሉ ክርስቲያኖች ሆሴ ነቢይ በረከቱ ይደርባችሁ። ይሄንን ቃል ሲናገር ይሄን የእግዚአብሔር ቃል ለይሁዳ ምድርም ለእስራኤልም ምድር ሲናገር በጊዜው የነቢዩ ትንቢት እስራኤል በመከራ ተገርፈው በስቃይ ታስረው በባዕድ አገር ተጨንቀው በባቢሎን ምርኮ ተይዘው ባቢሎናውያን ገዢዎች ሆነው እያስጨነቋቸው ያለውን የ70 ዓመት ምርኮ ይመለከታል። ስለዚህ በመጀመሪያ መልእክቱ በሰሙ ልክ ወርቅና ሰም እንደሚባለው የሰሙ ትርጉም በናቡከደነጾር የተማረኩ የእስራኤላውያንን ታሪክ የሚገልጽ ይሆናል። ወይም በእስራኤላውያን ዘንድ በኢኮንያን ተማርከው በዘሩባቤል የተመለሱትን ታሪክ ያነሳል። እንዳልኳችሁ በናቡከደነጾር ተማርከው በብልጣሶር የወጡበትን የ70 ዓመቱን ምርኮ ያነሳል። በወርቅ ምስጢሩ ደግሞ የእግዚአብሔር ቃል ትንቢት ነውና ለጊዜው ለባቢሎናውያን ተማራኪዎች ለእስራኤላውያን ለ12ቱ ነገድ ቢናገረውም ምስጢሩና ወደፊት የሚሆነው ደግሞ እኛ በሲኦል ባርነት ናቡከደነጾር እንደማረካቸው ሰይጣን በኃጢአት የገዛን ሰዎችን እንዴት ነፃ እንደምንወጣ ኢየሱስ ክርስቶስ ስላደረገልን የቀራንዮ መከራ፣ የጎልጎታ መቃብር፣ የትንሣኤውን ነገር ደግሞ በምስጢር የሚነግረን ልዩ የሆነ የነቢየ እግዚአብሔር የሆሴ ቃል ነው። አሁንም ይህን ቃል በልባችሁ ይጻፍላችሁ፣ በልቤ ይጻፍልኝ፣ በልባችሁ ያኑርላችሁ። ሰምተንም ለሌላው እንድንጠቅም እንዲያደርገን የአምላክ ቅዱስ ፍቃድ ይሁንልን። መጀመሪያ የሚናገረው ነብዩ ምንድነው? ወየሐስሱ ገጼ በዕለተ ምንዳቤሆሙ ይላል። በመከራቸው ቀን እነሆ ይፈልጉኛል ይላል። ከመከራቸው በፊት ግን እንዴት ነበሩ? ፈንጠዝያ ላይ ናቸው። ከመከራ በፊት እንዴት ነበሩ? ዳንኪራ ላይ ናቸው። ከመከራ በፊት እንዴት ነበሩ? የተለያየ ህይወት አላቸው። ቀላል ጥያቄ ልጠይቅ ለዓለም እስቲ ዛሬ ከኮሮና ቫይረስ በፊት ዓለማችን እንዴት ነበረች? አሁን ካለው መከራ አኳያ በፊት ግን እንዴት ነበረች? ዳንኪራ ነው፣ ጭፈራ ነው፣ አስረሽ ምቺው ነው፣ ከባቢሎን ጋር መያያዝ ነው፣ ከኤልዛቤል ጋር መደነስ ነው፣ ክደት ነው፣ ምንፍቅና ነው። ዛሬም ባይቀር በርኩሰት ውስጥ ያለች ቆሻሻ ዓለም የጸደቀች የሚመስላት ያደፈች ጽድቋ የመርገም ጨርቅ የሆነ ሲኦል በቃኝ እንደማትል፣ ዓይን ዝሙትን ማየት በቃኝ እንዳይል፣ ዝሙትን መስማት ጆሮ በቃኝ እንዳይል፣ ኃጢአትን መስማት ኃጢአትን ማየት፣ ርኩሰትን መስማት ርኩሰትን ማየት ግብሯ ያደረገች ዛሬ መከራ ሲመጣባት፣ ዛሬ ጭንቀት ሲመጣባት እግሯ ተሽመድምዶ እጇ መክኖ የደከመችቱ ዓለም አሁን ከዛ ዛሬ ካለው በፊት ግን ምን አይነት ዓለም እንደሆነች ሁላችሁ ምስክር ናችሁ። ለዚህ ነው ነቢዩ ሆሴ ወየሐስሱ ገጽየ በዕለተ ምንዳቤሆሙ፣ በመከራቸው ቀን ይፈልጉኛል ያለው። ጨፍረሃል አልፈልግህም አይል ደግሞ እግዚአብሔር ደግ ነው። ደግሞ እሱ እንዳሻሽ ነበርሽ አሁን ብትመጪ አልሰማም አይል። ልበ አምላክ ዳዊት እንዳለ በረከቱ ይደርብንና ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ እንዳለ ይሰማናል። አሁንም በሆሴ ይናገራል። የሰራዊት ጌታ እግዚአብሔር ነው እንዲህ የሚለው በመከራቸው ቀን ገጸ ረድኤቴን ይፈልጋሉ ይላል። ከዛ በፊት ግን እስራኤል በርኩሰት ስለነበሩ የርኩሰት ውጤት ደግሞ መዓት ነውና፣ የኃጢአት ውጤት መቅሰፍት ነውና፣ የመቅሰፍት ውጤት ሞት ነውና እስራኤል በባቢሎናውያን ሙሉ በሙሉ ተማረከች። ባቢሎናውያን መጥተው እስራኤልን በጠቅላላ ሲመርኩ የተረፉት ሰዎች ከዛ ሁሉ የእስራኤል ሕዝብ አንድ እስራኤላዊ ብቻና አንድ ኢትዮጵያዊ ብቻ ናቸው። ያ የሌዊ ነገድ ባሮክ ነው ከእስራኤል የተረፈ። ያ ኢትዮጵያዊው አቤሜሌክ ነው ነቢዩ ኤርምያስን ከጉድጓድ ውስጥ ያወጣ ደግ ሰው የተረፈው። አባታቸው መምህራቸው ኤርምያስ ነው። መምህራቸው ኤርምያስ ይጸልይላቸው ነበር። አቤሜሌክና ባሮክ ደግሞ ኢታርየነ ሙስናሃ ለኢየሩሳሌም፣ የኢየሩሳሌምን ጥፋቷን በባቢሎን መማረኳን ቤተ መቅደሱ በባቢሎናውያን መርከሱን እነሆ በጫማቸው ገብተው በውስጡ እነሆ ሲቆሙ አታሳየን እያሉ ኢትዮጵያዊው አቤሜሌክና የሌዊ ነገድ ባሮክ ይጸልዩ ነበር። ኤርምያስም ይሄን ያውቃልና ሁለት ነገር አስጨነቀው ኤርምያስ ነቢዩን። ነቢዩ ኤርምያስን ያስጨነቀው ሁለት ነገር፣ አንድ የሁለቱ ሰዎች የባሮክና የአቤሜሌክ ጉዳይ ነው። ሌላው የቤተ መቅደሱ ንዋየ ቅድሳት ጉዳይ ነው። ምን ላድርግ አለ። ምርኮ ፈጠነ፣ ብዝበዛ ቸኮለ። ባቢሎን መጥተዋል፣ ፄዋዌ ደርሷል፣ ምርኮ ቀርቧል። አቤቱ ምን ላድርግ አለና በመቅደሱ ሆኖ ወደ እግዚአብሔር ጸለየ። እግዚአብሔር አምላክም ኤርምያስን አናገረው። ኤርምያስ ኤርምያስ አለው፣ እነሆኝ አለ፣ የቤተ መቅደሱን ንዋየ ቅዱሳት ለምድር አደራ ስጣት፣ ምድርን ተናገራት። ምድር ሆይ ምድር ሆይ የእግዚአብሔርን ንዋየ ቅዱሳት ተቀበይ በላት፣ ምድርም ትቀበልሃለች። ያን የተባረከ ኢትዮጵያዊ አቤሜሌክን ደግሞ ድዊ የምንፈውስበት ቆጽለ በለስ አምጣ ብለህ ወደ አግሪጳስ ጫካ ላከው። የሌዊን ነገድ ያን ባሮክ ደግሞ ደግሰው የአበው መቃብር እንዴት እንደዋለ እንዴት እንዳደረ አይተና ብለህ ላከው። እኔ እግዚአብሔር ሁለቱንም እሰውራቸዋለሁ አለው። ኤርምያስ ግን አብሮ ወደ ባቢሎን መማረክ ነበረበት። ምክንያቱም በባቢሎን ሲሄዱ ደግሞ አሳማ እየበሉ የባቢሎንን ምግባር ይዘው እነሆ የከለዳውያንን ጥንቁልና ተምረው እንዳይረክሱ ነቢዩ ኤርምያስን ወስዶ እነሱን ያስተምራቸው ዘንድ የእግዚአብሔር ፍቃድ ነበረ። ደጉ ሰው ኤርምያስም አብሮ ተማርኳል። ምርኮ ፈጠነ፣ ብዝበዛ ቸኮለ። ናቡከደነጾር ሰራዊትን ይዞ እየገሰገሰ ነው።
ኤርምያስ እነሆ በታላቅ ድምፅ ጮሆ ምድርን ጠራት። ምድር ሆይ ምድር ሆይ አላት። ምድርም በሰው ቃል ተናግራ ኤርምያስ ሆይ ያዘዝከኝን አደርጋለሁ አለች። ይሄን የእግዚአብሔር ዕቃ ተቀበይ አላት። ምድር ተከፍታ የእግዚአብሔርን ዕቃ ንዋየ ቅዱሳቱን የቤተ መቅደሱን ነገሮች ሁሉ ሰወረች ይላል። አቤሜሌክን ጠራው። ልጄ አቤሜሌክ፣ ድውይ የምንፈውስበት ቆጽለ በለስ ወደ አግሪጳስ ጫካ ሄደህ ቆርጠህ አምጣ እንካ ይሄን ሙዳይ አለው። አቤሜሌክም ያችን ሙዳይ ተቀብሎ እሺ አባቴ ብሎ ወደ አግሪጳስ ጫካ ሄደ። ባሮክ ና ልጄ ባሮክ፣ አንተ ደግሞ የአባቶቻችን የእናቶቻችን መቃብር እንዴት እንደዋለ እንዴት እንዳደረ ሄደህ አይተህና አለው። ለአበው መቃብር ክብር ይሰጣል፣ ለአባቶች መቃብር ክብር ይሰጣል። ሂድ ጠብቅ አለው። እሺ አባቴ ብሎ ሄደ። ባሮክ በሄደበት በአበው መቃብር እንቅልፍ እንቅልፍ አለው። ደከመውና መሄድ አቃተው፣ ተኛ። ተረፈ ኤርምያስ የሚተርክልን የኢትዮጵያዊውን ታሪክ ነው። የባሮክን በዚሁ ያቆምና ያ ኢትዮጵያዊው አቤሜሌክ ደግሞ አባቱ ኤርምያስ እንደላከው ወደ ጫካው ገብቶ እነሆ ቅጠሉን ቆረጠና ድውይ የሚፈወስበትን በሙዳይ ውስጥ እነሆ አደረገና ሊሄድ ሲል እንቅልፍ እንቅልፍ አለው። መራመድ አቃተው። ዓይኑ ፈዘዘ፣ ጉልበቱ ደነዘዘ፣ ደነገዘ። አሁን እንዴት ይሻላል? እንቅልፍ መጣብኝ። ደሞ ብተኛ አባቴ ኤርምያስ ና ብሎኛል፣ አረፍድ ይሆን እያለ ሲል አልቻለም። ከአንዲት ዛፍ ስር ሙዳዩን እንዳቀፈ በዛው ተኛ። የባቢሎን ምርኮ 70 ዓመት ነው ብያችኋለሁ። ዘካርያስ ነቢዩ እነዚህን 70 ዓመት የተቆጣሃቸውን እስራኤላውያንን የማትምራቸው እስከ መቼ ነው ብሎ እንደጸለየላቸው ምርኮ 70 ዓመት ነው። ባሮክ በሄደበት ተኝቷል። አቤሜሌክ በአግሪጳስ ጫካ ሙዳዩን እንዳቀፈ ጋደም ብሏል። የናቡከደነጾር ጦር መጥቶ እስራኤልን በጠቅላላ ማረከ። ንጉሷ ኢኮንያን ነበር። ሁሉም ተማረኩ። ከዛ ታሪኩ እንደሚነግረን አቤሜሌክ ከእንቅልፉ ነቃ። ልራመድ ቢል አቃተው። ሊሄድ ቢል መንገዱ ጫካ ሆነበት። ምንድነው ከእንቅልፍ ያልነቃሁምን አለ። ግን አልነበረም። አይኑን አሻሽ። ምን ነው አይምሮ የተነሳኝ መንገድ ሁሉ ጠፋኝ፣ ምን ነው ሲል አንድ ሰው አየ ይላል። ያ ግን ሰው አይደለም፣ ሁሉ ተማርኳል። ይገርማቸዋል። የእግዚአብሔር መልአክ ነበረ። አቤሜሌክ ከእንቅልፉ ሲነቃ 66 ዓመት ተኝቶ ነው። 10 ደቂቃ የተኛ አልመሰለውም። ናቡከደነጾር መጥቶ ማርኮ ወስዷል። ባሮክ በዛ በአበው መቃብር ተኝቷል። የተኛው 66 ዓመት ነው። 6 ደቂቃ አልመሰለውም። አቤሜሌክ በጫካው ተኝቷል። ሲነቃ ወዲያው የተነሳ ነው የመሰለው። ስለዚህ መልአኩን አነጋገረው። እባክህ አንተ ሰው የኢየሩሳሌም መንገዷ ወዴት ነው አለው። አንተኑ ነግዳ ለኢየሩሳሌም፣ አንተ ደግሞ ማነህ? ለኢየሩሳሌም እንግዳ የሆንካት። ኢየሩሳሌም በጠፋች በ66 ዓመቷ የኢየሩሳሌም መንገዷ ወዴት ነው ትለኛለህ አለው። በጠቅላላ እስራኤል ተማርከው ሄደዋል። ባቢሎን ወርደዋል። እስራኤል መና ሆናለች፣ ባዶ ሆናለች። የሰው ዘር የለባትም። ሁለቱን አቤሜሌክና ባሮክን እግዚአብሔር እሰውራቸዋለሁ ብሎ ለኤርምያስ ለነቢዩ እንደነገረው ባሮክን በአበው መቃብር ዘንድ አቤሜሌክን ደግሞ በአግሪጳስ ጫካ ለ66 ዓመታት እግዚአብሔር ሰውሯቸው ነበር። አንተ ለኢየሩሳሌም እንግዳ ነህ ያለው መልአኩ ለዚህ ነው። ኢየሩሳሌም በጠፋች በ66 ዓመቷ ምን ነው አቤሜሌክ አለው። ኦሪት አክብር ገጽ አረጋዊ ትለኛለች እንጂ አረጋዊ የሆነውን ሽማግሌ የሆነውን አክብር ትለኛለች እንጂ እንደው ተሳደብ ብሎኝ ነበር አለው። መልአኩም አይ አቤሜሌክ አንተ ደግ ሰው ሆነህ በአንተ ደግነት በኤርምያስ በአባት ጸሎት በእግዚአብሔር ረድኤት እኮ ነው ተከልለህ እንጂ እስራኤልማ ተማርከዋል አለው። ከዛ በኋላ ወንድሜ ባሮክስ አለው አላለው። አገናኛቸው። አንድ ሰዓት ተቃቅፈው አለቀሱ ይላል።
አንድ እግዚአብሔርን አመሰገኑት። ሁለት ባቢሎን ሁሉም ተማርከው ሄደዋል። 66 ዓመት ነው የሆነው ይሄ። ሰውነታቸው አልተለወጠ። 66 ዓመት የለበሱት አላደፈ። አቤት እግዚአብሔር መሰወር ሲችል ወገኖቼ፣ ዛሬ እኮ እኔና እናንተ በሱ ላይ መደገፍ እኮ ስለሚያቅተን ነው። እግዚአብሔር መሰወር ይችላል። የትም ሁኑ የትም፣ ሙታን የበዙበት መካከል ሁኑ፣ እንደ ባሮክ ይሰውራችኋል። ሙታን የሆኑ ሰዎች በቁማቸውም ያሉ ስላሉበት ምድረ በዳ ውስጥም ግቡ ይሰውራችኋል። ጫካ ውስጥም ግቡ ይሰውራችኋል። ዳዊት ምንድን ያለው? ወደ ሰማይ በወጣ የታላቁ ንስር ክንፎች ቢሰጡኝ እግዚአብሔር ሆይ አንተ በዚያ ነህ። ወደ ምድር ብወርድ ወደ ጥልቁ ብደርስ እግዚአብሔር ሆይ አንተ በዚያ ነህ። የታላቁ ንስር ክንፎች ተሰጥተውኝ ወደ አድማስና አድማስ፣ ወደ ናጌብ ጫፍ፣ ወደ አድማስ ጫፍ ብበር እግዚአብሔር ሆይ አንተ በዚያ ነህ፣ እነሆ ቀኝ ይደግፈኛል አለ ዳዊት ልበ አምላክ። በረከቱ ይደርብን፣ የእግዚአብሔር ቀኝ ይደግፋችሁ። 66 ዓመት ልብሳቸው እንዳለ፣ ጫማቸው እንዳለ፣ ሰውነታቸው እንዳለ፣ እድሜያቸው ሳይለወጥ እግዚአብሔር ድንቅ ነው። እንዴ አሁን አይደለ እንዴ ኤርሚያስ የላከኝ አለ አቤሜሌክ። የሚገርመው ደግሞ ልንገራችሁ፣ የያዛት ሙዳይ ቅጠሏን ቀጥፎ የለ 66 ዓመት ቅጠል ይቀመጣል ሙዳይ ውስጥ። ከፈት አረገና ያታል፣ ትኩስ እንደቆረጣት ገና ከነወዟ ነች። እግዚአብሔር ከነወዛችሁ ይጠብቃችሁ። ለቅጠል እንዲህ የሚያስብ እግዚአብሔር ለኔ አያስብም የምትል አንተ ያልገባ፣ ለቅጠል እንዲህ ሲያስብ ለኔ አያስብም የምትይ አንቺ፣ የሰማይ ወፎችን እንኳን እመግባቸዋለሁ ብሎ በማቴዎስ 6 ላይ ስለምትበሉት፣ ስለምትለብሱት፣ ስለ ኑሯችሁ አትጨነቁ ሲል የምትጨነቁ እናንተ አስተውሉ። ምን አይነት አባት፣ ምን አይነት አምላክ፣ ምን አይነት እግዚአብሔር፣ ምን አይነት ጌታ፣ ምን አይነት ንጉሥ እንዳላችሁ ተመልከቱ። የአቤሜሌክና የባሮክ አምላክ እግዚአብሔር ያንተም አምላክ ነው፣ ያንቺም አምላክ ነው፣ የኔም አምላክ ነው፣ የሁላችንም አምላክ ነው። እግዚአብሔር ከነነቢያቱ ይጎብኘን። 66 ዓመት እስራኤል 66 ዓመት በባቢሎን መከራ ተቀብለዋል። አሁን የቀድሞ ፈንጠዝያ ቀርቷል። የቀድሞ ዝላይ የለም። ሴሰኝነቱ ዝሙቱ የለም። ምርኮ ቀጥቅጧቸዋል። መከራ ቀጥቅጧቸዋል። በኮሮና ቫይረስ በዚህ ህመም ጊዜ ስንት ሰዎች ክፋት ከማድረግ ተጠብቀዋል። ወደው ግን አይደለም ተይዘው። በዚሁ ነው እንግዲህ መቀጠል፣ በዚሁ ነው ጸሎቱን መቀጠል እንጂ በጾም ጊዜ ጸሎት፣ በፍስክ ጊዜ ደግሞ ሌላ የለም። በጾም ጊዜ ዝማሬ፣ በፍስክ ጊዜ ደግሞ አስረሽ ምችው የለም። እንግዲህ ወቁበት፣ የእግዚአብሔር ልጆች ተረዱት። እንግዲህ እስራኤል በመከራ ውስጥ ናቸው። አሁን መከራው በዛ። እግዚአብሔር ወስኗል። 70 ዓመት ነው። እነሱ የሚያውቁት ነገር የለም። ለማንኛውም ግን አሁን አለቀሱ፣ ጮሁ። ሆሴ የሚነግረን እሱን ነው። በሰም እሱን ነው። በሚስጥር ደግሞ የሚነግረን የኔና የናንተ ሕይወት እንዴት እንደዳነ ነው። በመከራው ገርፎናል አለ። መፍትሄውንም ያስቀምጣል። ስለዚህ የሰራዊት ጌታ እግዚአብሔር እንዲህ ይላል አለ ያ ታላቁ ነቢይ። እነሆ የብኤሪ ልጅ ሆሴ ተናገረ። እግዚአብሔር በሱ ላይ ተናገረ። ራሱ እግዚአብሔር እንዲህ አለ፣ በሆሴ አፍ እንዲህ አለ፣ በነቢዩ ከንፈር ተናገረ። ወየሐስሱ ገጽየ በዕለተ ምንዳቤሆሙ አለ። በመከራ ቀን ገጸ ረድኤቴን ይፈልጋሉ አለ። በባቢሎን ያሉ እስራኤል አሁን ወደ እግዚአብሔር መመለስ ፈለጉ፣ ዓይናቸውን ማንሳት ፈለጉ። ወይገይሱ ሀቤ በጸሎት ወደ እኔ ይገሰግሳሉ። ወይብሉ ንዑ ንሁር ወንትመየጥ ሀበ እግዚአብሔር አምላክነ። ከመሄዳቸው አስቀድሞ በሕግ በአምልኮት ወደ ፈጣሪያችሁ ኑ እንሂድ ይላሉ። ወደ ኢየሩሳሌም በእግራቸው ከመሄዳቸው በፊት በልባቸው ኑ እንሂድ ይላሉ። የሚቀድመው ልብ ነው። ዋናው ልብ ነው። ያቺ ምስኪን ሴት በማቴዎስ 9 ላይ የምታዋት የኢያኢሮስን ልጅ ከሞት ሊያስነሳ ሲሄድ የልብሱን ጫፍ ብነካ እፈወሳለሁ ያለች ያቺ ምስኪን ሴት ገና ከቤቷ የልብሱን ጫፍ ብነካ እፈወሳለሁ አለች። እውነትም ሄደች፣ በሕዝብ መካከል ገባች። የልብሱን ጫፍ ብትነካ የደም ፍሰቷ ቀጥ አለ ይላል። የሚያስጨንቃችሁን ነገር ሁሉ ያርቅላችሁ እግዚአብሔር። ከባቢሎን ከመውጣታቸው አስቀድሞ፣ ከከለዳውያን ከመለየታቸው አስቀድሞ እነሆ ከሩቅ እያዩአት ኢየሩሳሌምን አገራቸውን ከሩቅ እየተመለከቱ ይልቁንም በኢየሩሳሌም ያለው መቅደሱን ከሩቅ እያዩ ወደ እሱ እንመለስ ይላሉ። እግዚአብሔር ደግሞ የሚመለሱትን ይወዳል። ኑ እንመለስ። ወይገይሱ ሀቤ በምን? በጸሎት። በጸሎት መጀመሪያ መመለስ በጸሎት ነው። መጸለይ በራሱ መመለስ ነው። ልክ ጸሎቱን ስትጀምሩ አባታችን ሆይ በሰማይ የምትኖር ብላችሁ ስትጸልዩ የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን ብላችሁ በራሳችሁ ፈቃድ መመራት ስታቆሙ ከእግዚአብሔር ጋር ጸሎት ማለት መነጋገር ነውና መነጋገር ስትጀምሩ ልክ የዛን ጊዜ ልብ እየተቀየረ ይመጣል። አንተ አይደለህም ልብህን የምትቀይረው፣ እወቅ። አንተ ድርሻ መጸለይ ነው። አንቺ እጅሽን ዘርግተሽ ወደሱ መጮህ ነው። መቀየር የሚጀምረው ራሱ ነው። የእግዚአብሔር ቃል በምትሰሙ ጊዜ እንዴት እንደሆነ ሳታውቁት ቀስ በቀስ እየተቀየራችሁ እየተለወጣችሁ ትሄዳላችሁ። እኔ ብዙ ዓመት ሳስተምር ብዙ ምዕመናን ይሄንን ምስክርነት ነግረውኛል። እንዴት እግዚአብሔር እንደሚናገራቸው። የሚናገረው እግዚአብሔር ነው። በሆሴ የተናገረው እግዚአብሔር ነው። እኔም አሁን ምንም ኃጢአተኛ ብሆን የሚናገረው ቃሉ የእግዚአብሔር ስለሆነ የእግዚአብሔር ቃል ነው ወደ እናንተ የሚመጣው ወደ እኔም ልብ ውስጥ የሚገባው። ታዲያ እናንተ በጸሎት ቁሙ እንጂ ወይገይሱ ሀቤ በጸሎት ወደ እኔ ይምጡ እንዳለ ወይብሉ ንዑ ንሑር ወንትመየጥ ሀበ እግዚአብሔር አምላክነ ወደ እግዚአብሔር ወደ አምላካችን እንመለስ የሚለው በጸሎት ሲሆን ያችን እንመለስ የሚለው ልብ መጀመሪያ ይጀምራል። እንመለስ ወደ እግዚአብሔር የሚል ልብ እንመለስ ልክ ብላችሁ ስታስቡ ወደ መጀመሪያ የምትጀምሩት ምንድን ነው? ለመመለስ መዝሙር መዘመር ነው። ቅዳሴ ማስቀደስ ነው። ሄዶ ከቤታችሁ የምትጀምሯት ነገር አለች። አምላኬ ይቅር በለኝ፣ በድያለሁ፣ ይቅር በለኝ፣ ቆሽሻለሁ፣ እጠበኝ፣ አድፌያለሁ፣ አንጻኝ፣ ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ አድስ ሐድስ ውስተ ከርስየ፣ የቀናውን መንፈስ በውስጤ አድስ ብላችሁ ከቤት ትጀምራላችሁ። ዳዊት እንዳለው ኢትግድፈኒም ቅድመ ገጽከ፣ በፊትህ አትጣለኝ እያላችሁ መለመን ትጀምራላችሁ። ልክ ያንን ስታደርጉ ሩህሩህ የሆነው አባታችሁ ደግሞ አንድ ነገር ይሰጣችኋል። ይህም በነቢዩ ኤርምያስ እንደተጻፈ ምዕራፍ 24 ቁጥር 7 ላይ ስትመለከቱ አንድ የሚሰጣችሁ ነገር አለ። ያ የሚሰጣችሁ ነገር ምንድነው? እግዚአብሔርን የሚያውቅ ልብ ይሰጣችኋል። ያ ልባችሁ ሲመለስ ልክ ጸሎት ስትጀምሩ ራሱ እግዚአብሔር ምን ይላችኋል መሰላችሁ? ለእስራኤል እንደተናገረው ዓይኔን ለበጎነት በእነርሱ ላይ አደርጋለሁ ይላል። ተመልከቱ፣ ዓይኑን በበጎነት በእናንተ ላይ ያደርጋል። ወደዚች ምድር እመልሳቸዋለሁ ይላል። እመልሳቸዋለሁ ከባቢሎን አውጥቼ እስራኤል እመልሳቸዋለሁ፣ ከግብፅ አውጥቼ ከነአን እመልሳቸዋለሁ፣ ከሲኦል አውጥቼ ገነት እመልሳችኋለሁ። ተመልከቱ፣ እሰራችኋለሁ፣ አላፈርሳችሁም፣ እተክላችኋለሁ፣ አልነቅላችሁም ይላችኋል። እግዚአብሔር ስሙ የተመሰገነ ይሁን። ከዛ ምን ይላል? እኔም እግዚአብሔር እንደሆንሁ የሚያውቅ ልብ እሰጣቸዋለሁ፣ በፍጹምም ልባቸው ወደ እኔ ይመለሳሉና ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ። የመጀመሪያው እርምጃ ለጸሎት መቆም ነው። ወይገይሱ ሀቤ በጸሎት ወደ እኔ ይገሰግሳሉ። ወይሐስሱ ገጽየ በዕለተ ምንዳቤሆሙ በመከራቸው ሰዓት ፊቴን ይፈልጉታል። አቤት ፊቱ እኮ የምህረት ፊት ነው። ፊቱ የገጸ ምህረት ነው። የአምላካችን ፊት ሁለት አይነት ነው። ይሄንንም ማወቅ ያስፈልጋል። ገጸ ምህረት አለው፣ ገጸ መዓት አለው። ገጸ ምህረቱ ለማመሰላችሁ? ገጸ ምህረቱ ለእስራኤል ነው። ገጸ መዓቱ ለማመሰላችሁ? ገጸ መዓቱ ለግብፅ ነው። ገጸ ምህረቱ ለማመሰላችሁ? ገጸ ምህረቱ ለነ ሙሴ፣ ለነ አሮን፣ ለነ ሆር፣ ለነ ኢያሱ፣ ለነ ማርያም ነው። ገጸ መዓቱ ደግሞ ለማን ነው ካላችሁኝ ለፈርዖንና ለቤተ መንግስቱ ሰራተኞች ነው። እግዚአብሔር ገጸ ምሕረት አለው። ገጸ ምሕረቱ ለማን ነው ካላችሁኝ ለደጉ ንጉሥ ለሕዝቅያስ ነው፣ እፈውስሃለሁ እያለ። ገጸ መዓቱ ደግሞ ለማን ነው ካላችሁኝ ለአሦር ንጉሥ ለሰናክሬም ነው፣ አጠፋሃለሁ እያለ። እግዚአብሔር ገጸ ምሕረት አለው። እግዚአብሔር ገጸ መዓት አለው። ገጸ ምሕረቱ ለሚወዱት፣ ገጸ ምሕረቱ ለሚያፈቅሩት፣ ገጸ ምሕረቱ በጸሎቱ ወደሱ ለሚመጡት፣ ገጸ ምሕረቱ በፊቱ ለሚንበረከኩት፣ ገጸ ምሕረቱ ለሚሰግዱት፣ ገጸ ምሕረቱ በፊቱ ለሚወድቁት፣ ገጸ ምሕረቱ ስጋውን ለሚቀበሉት፣ ገጸ ምሕረቱ ደሙን ለሚጠጡት፣ ገጸ ምሕረቱ ቅዳሴውን ለሚወዱ፣ ማህሌቱን ለሚያፈቅሩ፣ ሰዓታቱን ለሚናፍቁ፣ በደጁ ለሚቆሙ፣ ሁልጊዜ በቤታቸው ለጸሎት በሚተጉ በእነዚህ ላይ ገጸ ምሕረቱ ይበዛል። ገጸ ምሕረቱ ይብዛላችሁ። ገጹን ሲያበራ ጨለማ ይርቃልና ገጸ መዓቱ ደግሞ በተቃራኒው እግዚአብሔርን በማያውቁት ትውልድና ቅድስት ቤተክርስቲያን ለማፍረስ በሚነሱ ላይ ይሆናል። እግዚአብሔርን የሚያውቅ ልብ፣ እኔን የሚያውቅ ልብ እሰጣቸዋለሁ። እስቲ እንዲህ በሉ፣ እግዚአብሔር ሆይ አንተን የሚያውቅ ልብ ስጠኝ በሉ። ይስጣችሁ፣ ያድላችሁ። ይሄን ቃል እግዚአብሔር ሆይ አንተን የሚያውቅ ልብ ስጠኝ የሚለውን ቃል አስተያየት ከጻፋችሁ እንዲህ ብላችሁ ጻፉ። ለሚመለከተው ሁሉ ድህነት ይሁን። እግዚአብሔር ሆይ አንተን የሚያውቅ ልብ ስጠን፣ ይስጠን እግዚአብሔር። ወይገይሱ ሀቤ ወደ እኔ ይገሰግሳሉ። ኑ ኑ ንሁር እንሂድ፣ ወንትመየጥ እንመለስ፣ ወደማ ሀበ እግዚአብሔር አምላክነ፣ ወደ እግዚአብሔር ወደ አምላካችን መመለስ ልብ። ተመልከቱ፣ እኔን የሚያውቅ ልብ እሰጣቸዋለሁ አለ። እኔን የሚያውቅ ልብ እሰጣቸዋለሁ ሲል ወደ እኔ ሲመለሱ በጸሎት ሲተጉ አለና ወደሱ ለመመለስ ደግሞ ከሚያስፈልጉን ነገሮች ልናቀው ከሚገባ ነገር ወደሱ የምንመለሰው በፍጹም ልባችን ሲሆን እንዳለው እኔን የሚያውቅ ልብ ሲል ከዛ አንድ ነገር ታውቃላችሁ። ደግሞ አንድ ጾም ታውቃላችሁ፣ መጾም እንዳለባችሁ በጾም ሰዓት። ሁለት ለቅሶ ይኖራችኋል። ለቅሶ ዘመድ ሞተብኝ አይደለም፣ ይለቀሳል። ዘመድ ሲሞት ሶስቴ ይለቀሳል። አንድ ነፍስ ስትወጣ፣ ሁለት ከቤቱ ሲወጣ አስከሬን ወይም ስትወጣ፣ ሶስት ወደ መቃብር ሲገባ። ይሄ ለቅሶ ግን ስለሞተ ልባችን ነው። ስለ ኃጢአት ስላሳደፈው ሰውነታችን ነው ለቅሶ። ዋይታ ዋይታው ደግሞ ምህላ ነው። ወየው አምላኬ በድያለሁ ይቅር በለኝ የሚል ነው። ስለዚህ ነቢዩ ኢዩኤል በምዕራፍ 2 ላይ ቁጥር 12 ላይ በኤርምያስ 24:7 እንደተነገረ ልብ እሰጣቸዋለሁ እኔን የሚያውቅ እንዳለ፣ እዚህ ደግሞ ምን ይላል እግዚአብሔር? ወደ እሱ እንድንመለስ ሲፈልግ አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በለቅሶም በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁ እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱ የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ ይላል። ተመልከቱ፣ የሚመለስና የሚጸጸት ነውና እግዚአብሔር። ስለዚህ ኑ ተመለሱ፣ ወደ እግዚአብሔር ኑ። ስትመለሱ ደግሞ መባ ይዛችሁ ትመጣላችሁ። ወደ እግዚአብሔር ቤት ስትሄዱ ጧፉን ይዛችሁ የምትሄዱት፣ ዘቢቡን ይዛችሁ የምትሄዱት፣ ሻማውን ይዛችሁ የምትሄዱት፣ ዕጣኑን ቋጥራችሁ የምትሄዱት፣ መጽሐፍት ገዝታችሁ የምትሰጡት፣ ብቻ ምንም ይሁን ምንም ወይም የምታሰጡት ልበላችሁ። አንዳንዶቻችሁ ድንገት ያላችሁት አሜሪካ ነው፣ ያላችሁት አውሮፓ ነው፣ ያላችሁት አረብ ሀገር ነው። ለምን አንድ ብር አትሆንም? ልካችሁ ለቤተ መቅደስ በትክክል ካደረሳችሁ አቤት በረከታችሁ፣ የበረከት አምላክ ይባርካችሁ። እዛው ቆማችሁ ተመልሳችሁለታላ። እዛው ቆማችሁ በጸሎት ጠርታችሁታላ። እግዚአብሔር አምላካችሁ እንዴት ደግ አምላክ ነው። 66 ዓመት በእንቅልፍ የሚሰውር ይሰውራችኋል። ልንገራችሁ፣ እናንተ የፈራችሁት ድንገት ያለቃ ጡጫ፣ ያለቃ ግልምጫ፣ ያለቃ እርግጫ ወይም የዓለምን ነገር ነው የፈራችሁ። እግዚአብሔር ካለ ይከልላችኋል። አቤት ጋሻነቱ፣ አቤት መከታነቱ፣ አቤት ከለላነቱ። ቀኙ ሲዘረጋ በቃ አለቀ እኮ። ቀይ ባህር ሲከፈል አይታያችሁም? ስትሻገሩ አይታያችሁም? አቤት ደግ አምላክ አላችሁ የተዋሕዶ ልጆች።
ተመለሱ። እሷ ብቻ ላይ ጥያቄዋ። ስትመለሱ ደግሞ የሚመለስና የሚጸጸት እንደሆነ ለአምላካችሁ ለእግዚአብሔር ደግሞ የእህል የመጠጥ ቁርባን የሚሆን በረከት የሚያተርፍ እንደሆነ ማን ያውቃል? በረከት ያተርፍላችኋል። ማን ያውቃል? ያደርገዋል እግዚአብሔር ይላችኋል ሆሴና። ኑ እንመለስ፣ ወደ እሱ እንምጣ። እግዚአብሔር የሚነግረን ይሄንን ነው። ነህምያ ታላቁ ነቢይ ከባቢሎን እነሆ ከተመለሱት ውስጥ የነ ዘሩባቤል ጓደኛ ያ ነቢዩ ነህምያ በምዕራፍ 1 ቁጥር 9 ላይ ይነግራችኋል። ኑ እንመለስ፣ ከዚህ ካለንበት የባቢሎን ኑሮ ያወጣናል እግዚአብሔር ይላል። ዛሬ ኑሯችሁ የባቢሎን የሆነባችሁ ሰዎች አላችሁ። ኑሯችሁ የግብጽ ባርነት የሆነባችሁ ሰዎች አላችሁ። ኑሮ መከራ የሆነባችሁ ሰዎች አላችሁ። ኑሮ መራራ የሆነባችሁ ሰዎች አላችሁ። ኑሮ ፈተና የሆነ ሰዎች አላችሁ። በባል የምትፈተኑ፣ በሚስት የምትፈተኑ፣ በልጆች የምትፈተኑ፣ በዘመድ የምትፈተኑ፣ በወንድም የምትፈተኑ፣ በእህት የምትፈተኑ፣ በአለቃ የምትፈተኑ፣ በአሰሪ የምትፈተኑ፣ በጓደኛ የምትፈተኑ መዓት መከራና ፈተና ያለባችሁ አላችሁ። ከዛ ውስጥ ማውጣት የሚችለው ማን እንደሆነ ልንገራችሁ። እግዚአብሔር ይባላል። ስሙ መድኃኒት ነው። መድኃኒት ይሆናችሁ። ኑ እንመለስ። መመለስ ንስሐ ነው። ነቢያት የሚነግሩን ይሄንን ነው። ዘካርያስ በምዕራፍ 1 ቁጥር 3 ላይ የሚነግረን ሌላ ነገር የለውም። ያ ዘካርያስ ነቢዩ በዳሪዮስ በሁለተኛው ዓመት በስምንተኛው ወር የእግዚአብሔር ቃል ወደሱ መጥቶ የአዶ ልጅ የበራኪው ልጅ ነቢዩ ዘካርያስ ስለመመለስ ሲናገር በምዕራፍ 1 ቁጥር 3 ላይ ስታዩ እንዲህ በላቸው አለኝ ይላል። ለእነዚህ ለእስራኤላውያን ነው በአብዛኛው የተናገረው፣ በምርኮ ውስጥ ያሉ። መልአኩም ሲጸልይላቸው የተመለከተው ይሄ ዘካርያስ ነው። እስከ መቼ ነው የማትምራቸው እባክህ ብሎ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ በታላቅ ቅናት ቀንቻለሁ ይላልና እነሆ በሚያጽናናና በመልካም ቃል ከኔ ጋር ሊነጋገር ለነበረው መልአከ እነሆ ብሉይ መጋቤ ብሉይ ቅዱስ ሚካኤል ነገረው፣ ይወጣሉ ብሎ ነገረኝ ብሎ በምዕራፍ 1 እዛው ቁጥር 14 ላይ ቃሉን ታያላችሁ። በቁጥር 3 ላይ ግን ምን ይላል? እግዚአብሔር እንዲህ በላቸው አለኝ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል ብለህ ንገራቸው አለኝ። ምን ብለህ ንገራቸው አለኝ ይላል ዘካርያስ። ወደ እኔ ተመለሱ ይላል የሰራዊት ጌታ እግዚአብሔር ይላል ደግሞ። ስለዚህ የሰራዊት ጌታ እግዚአብሔር የቀደሙት አባቶቻችንን በበረከት እንደጎበኛቸው እኛንም ሊጎበኘን የታመነ ነውና ኑ ተመለሱ ይላል። ለመመለስ መንገድን መመርመር ያስፈልጋል። ምንድነው መንገዳችን? እናንተ መንገዳችሁን መርምሩ፣ ፈትኑ፣ ከዛ በኋላ ተመለሱ ይላል። አንዳንዶች መንገዳችሁ የጠፋባችሁ ኤርምያስ 6:16 እንደተናገረ መንገዲቱ አንድ ናት፣ መልካሚቱ መንገድ አንዲት ናት፣ የቀደመችው መንገድ አንዲት ናት፣ እውነተኛይቱ መንገድ አንዲት ናት፣ አንዲት እምነት ናት። በዚች መንገድ ውስጥ የሌላችሁ በሰቆቃዊ ኤርምያስ ምዕራፍ 3 ቁጥር 40 ላይ መንገዳችሁን ፈትኑ፣ መንገዳችሁን መርምሩ፣ የቀናውን መንገድ እወቁ እንዳለ ልባችሁን መልሱት ይላል። በምንፍቅና ዓለም ያላችሁ አሁን ይህን ቃል የምትሰሙ ከድንግል ማርያም የተጣላችሁ፣ ከመላእክት የተጣላችሁ፣ ከቅዱሳን የተጣላችሁ፣ ራሱ ኢየሱስ ክርስቶስ አምላክ ሲሆን አማላጅ ብላችሁ ወይም በሌላ መንፈስ የወደቃችሁ ካላችሁ መመለሻችሁ ዛሬ ነው። ዓለሙን አይታችሁታል። እነሆ እግዚአብሔር እንዴት እንደሚሰራ አይታችኋል። ዘመኑ ስምንተኛው ሺህ ነው። ከዚህ መቅሰፍት፣ ከዚህ መከራ፣ ይሄ አሁን ያለውን አይደለም የምላችሁ፣ ከሚመጣው መከራ ምድርና ሰማይ ከሚቀልጡበት ትሰወሩ ዘንድ ልባችሁን ወደ እውነተኛይቱ መንገድ መልሱ። መንገዲቱም የእግዚአብሔር ናት። ስለዚህ ነቢዩ ሆሴ ተናገረ። ወያስሱ ገጽየ በዕለተ ምንዳቤሆሙ፣ በመከራቸው ቀን ገጸ ረድኤቴን ይፈልጋሉ። ወይገይሱ ሀቤ፣ በጸሎት ወደኔ፣ በልመና ወደኔ፣ በምህላ ወደኔ፣ እነሆ ወደኔ ይገሰግሳሉ። ስለዚህ እንዲህም ይላሉ፣ ንዑ ንሁር፣ ኑ እንሂድ ይላሉ። ወንትመየጥ በእግዚአብሔር አምላክነ፣ ወደ አምላካችን፣ ወደ ፈጣሪያችን፣ ወደ አዳኛችን እንሂድ። እስመ ውእቱ ቀሰፈነ ወይፌውሰነ። ልብ በሉ። እስመ ውእቱ ቀሰፈነ ወይፌውሰነ፣ በመከራ ገርፎናልና የሚፈውሰንም እሱ ነውና።
ይላል። ሁለተኛው ላይ ደግሞ ምን ይላል? ወይሴርየነ ወያሐይወነ በሰኑይ መዋዕል፣ በሁለተኛው ቀን ደግሞ ሕያው ያደርገንና እነሆ ያድነናል። ወአመ ሳልስት ዕለት፣ በሦስተኛው ቀን ደግሞ ንትነሣ ወነሐዩ በቅድሜሁ፣ በፊቱ በሦስተኛው ቀን ያቆመናል። ልብ በሉ፣ አንድ በመከራ ገርፎናል፣ ይፈውሰናል። ሁለት ያድነናል። ሶስት ያስነሳናል። አንድ በመከራ ገርፎናል፣ ሁለት ያድነናል፣ ሶስት ያነሳናል። በመጀመሪያው ቀን በመከራ ገረፈን፣ በዕለተ ሰኑይ በሁለተኛው ቀን ያድነናል። ወአመ ሣልስት ዕለት በሦስተኛው ቀን እንነሳለን ይላል። ይሄንን ትርጉም ልንገራችሁና የዕለቱን ተግሳጽ ለኩሉ ትምህርቴን ላብቃ። በሁለት ነገር ይተረጎማል ብያችኋለሁ። አሁን እዚህ ጋር ነቢዩ ሆሴን ስትመለከቱ ስታነቡ ቤት ገብታችሁ ምዕራፍ 6 ቁጥር 2 ነው። ይህን ትምህርት የሰማችሁ ሁሉ ከቻላችሁ ሆሴ ምዕራፍ 6ን እንድታነቡ አደራ፣ የበለጠ ይገባችኋል። ደግሞ የምታነቧት ቁጥር 1፣ ቁጥር 2፣ ቁጥር 3 እስከ 5 ካነበባችኋት እንደ ወገግታ እናገኘዋለን እስከሚል ካነበባችሁት ራሱ በቂ ነው ትምህርቱን ከሰማችሁ። ስለዚህ ምን ይላችኋል መሰላችሁ? በመጀመሪያው ቀን በመከራ ገርፎናል ወይፌውሰና ያድነናል ይላል። በመከራ ገርፎናል የመገረፍ ቀን። በሁለተኛው ቀን ያድነናል ይላል። በሶስተኛው ቀን ጭራሽ ያነሳናል ይላል። ቀድሞ ለነበሩት ለእስራኤላውያን እንዴት እንደሆነ ልንገራችሁ። በመጀመሪያው ቀን እስመ ውእቱ ቀሰፈነ ወይፌውሰነ፣ በመጀመሪያው ቀን ተሰበርን፣ መከራ መጣብን ያሉት የተማረኩበት ነው። ይሄም በኢኮንያን ነው። በሁለተኛው ቀን ያድነናል ያለው በሁለተኛው ደግሞ በሰላትያል ተስፋ የሰሙበት ነው። በሶስተኛው ቀን ያነሳናል የሚለው ደግሞ በሶስተኛው ቀን ማለት በዘሩባቤል ዘመን ያድነናል፣ ወደ ባቢሎን እንመለሳለን ነው። በአንደኛው ዘመን ገርፎናል የሚለው በባቢሎን ንጉሥ በናቡከደነጾር ዘመን፣ በሁለተኛው ያድነናል ማለት በኤልማሮዴቅ ጊዜ ተስፋ ሰምተው፣ በሶስተኛው ያነሳናል ያለው በብልጣሶር ዘመን ከባቢሎን ወጥተው ወደ እስራኤል መግባታቸውን ነው። ይሄ ነው። እስራኤል በናቡከደነጾር ጊዜ ተማረኩ፣ የመሰበር ጊዜ። በኤልማሮዴቅ ጊዜ ተስፋ ሰሙ፣ ሁለተኛው ቀን ነው። በብልጣሶር ወጥተው 70 ዓመት ተፈጽሞ ወደ እስራኤል ወደ ሀገራቸው ተመለሱ። የመነሳታችን ቀን ያለው ይሄንን ነው። በሚስጥር ስንመጣ ግን መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ይሄ ኃያል አምላካችን እግዚአብሔር የሚነግረን ነገር ምን እንደሆነ ልብ በሉ። ኑ ወደ እሱ እንመለስ፣ ወደ እሱ እንገስግስ፣ እንመለስ። የሰው ልጅ ወደ እግዚአብሔር ሲመለስ ዘመኑን ቆጥሮ 5500 ዘመን ካዛኝቱ ከድንግል ማርያም ተወልዶ አምላክ ሰው ሆነ፣ ሰው አምላክ ሆነ። ድንቅ ነገር ለሰው ልጆች ተፈጸመ። ክብርና ምስጋና ለሥላሴ ይሁን። ይሄ ሰው የሆነው አምላክ ደግሞ ለምንድን ነው ሰው የሆነው? ስለኛ ስጋውና ደሙ ሊሰጠን በቀራንዮ ስለኛ ሊሞት ነው። ስለዚህ ሆሴ በምዕራፍ 6 ቁጥር 2ና ቁጥር 3 ላይ የሚነግረን ምስጢር እስከ ቁጥር 5 ድረስ ስታዩት ቁጥር 2 ላይ እስመ ውእቱ ቀሰፈነ፣ በመጀመሪያው እሱ ገርፎናል። እዛው ጋር ደግሞ ወይፌውሰነ የምትላለች ያቺ ዕለተ ዓርብ ናት። የመጀመሪያዋ ቀን ዕለተ ዓርብ። ያቺ ዕለተ ዓርብ ደግሞ እስመ ውእቱ ቀሰፈነ ስለኛ መከራ የተቀበለባት ናት። አባ ኤፍሬም ሶርያዊ ፈቀደ እግዚእ ያግዕዞ ለአዳም ህዙነ ወትኩዘ ልብ ይላል በሰኞ ውዳሴ ማርያም የመጀመሪያው። ልቡ ያዘነና የተከዘን አዳም ልቧ ያዘነና የተከዘች ሔዋንን ያድናቸው ዘንድ ፈቀደ ወደደ ይላል። እኛንም ያድነን መዳናችንን ይወዳልና። በሌላው ግን የምስጢር አነጋገር ጌታ ልቡ ያዘነና የተከዘ ሆኖ አዳምን ነፃ ሊያወጣው ሔዋንንም ሊያድናት ወደደ። ስለዚህ ሐዘኑ ትካዜው ነፍሴ ተከዘች ብሎ መከራን ተቀብሎ በዕለተ ዓርብ የተሰቀለው መድኃኒታችን ኢየሱስ ክርስቶስ ለእኔና ለእናንተ ነው ወገኖቼ። እስመ ውእቱ ቀሰፈነ ወይፌውሰነ በዕለተ ዓርብ ነው። ስለኛ ተገረፈ፣ ስለኛ መከራ ተቀበለ፣ 13ቱን ሕማማተ መስቀል ተቀበለ፣ በአምስቱ ቅንዋት ተቸነከረ፣ እጆቹ ተቸነከሩ፣ እግሮቹ ተቸነከሩ፣ ጎኑ ተወጋ፣ ከኋላ ተወጋ፣ የሾህ አክሊል ደፋ፣ ደሙ ፈሰሰ፣ ስለኔ የተሰዋ፣ ስለኔ ሞተ። ወየው አለ ዮሐንስ፣ አለቀሰ። እመቤታችን አለቀሰች፣ አነባች። ስለኛ በቀራንዮ አደባባይ መራራ ሐሞትን ተቀበለ፣ ተፋው። ስለኔና ስለናንተ ሞተልን ንጉሱ ኃያሉ አምላክ እግዚአብሔር። እስመ ውእቱ ቀሰፈነ በመከራ ገርፎናልና የሚለው አዎ፣ በሰይጣን ቀንበር የተያዝነውን እኛን እሱ ሐዘናችንን ወስዶ በቀራንዮ ስለኛ ተሰቀለልን። ያቺ የመጀመሪያዋ ቀን በመከራ ገርፎናልና የምትለዋ ቀን ዓርብ ናት። ወይፌውሰን የምትል ተስፋ አላት ደግሞ ያድነናል የምትል የመጀመሪያዋ ላይ። እሷ ደግሞ ምን መሰለቻችሁ? ልክ 9 ሰዓት ላይ ነፍሱን አልሰጠም ጌታ። የዛኑ ጊዜ ወደ ሲኦል ሄዶ ሲኦልን መዝብሮ ነፍሳትን ነፃ አውጥቷል። ዓርብ በመከራው ቀን። በሁለተኛው ቀን ምን ሆነ ነው የሚለው ሆሴ። በሁለተኛው ቀን ወይሴርየነ ወያሐይወነ በሰኑይ መዋዕል፣ በሁለተኛው ቀን ደግሞ ፈጽሞ ያድነናል አለ። ሁለተኛዋ ቀን ደግሞ ምንድነች? አሁን ሁላችሁም አውቃችኋል። ሁለተኛዋ ቀን ዓርብ የግርፋት የስቅለት የሞት ቀን፣ ቅዳሜ ስዑር የድነት ቀን። በሁለተኛው ቀን ያድነናል ማለት ሙስና መቃብር፣ መቃብር ውስጥ ገብቶ መቃብር መውጊያው የዶለዶመው ቅዳሜ ነው። ጦሩ ያልወጋው የመከነው ቅዳሜ ነው። ሙስና መቃብር የጠፋው ቅዳሜ ነው። በመቃብር ውስጥ ሆኖ መዓዛው አልተቀየረም የኛ አምላክ ኢየሱስ ክርስቶስ። ስለዚህ ሙስና መቃብርን አጠፋልን። ሁለተኛዋ ቀን እሁድ ናት። በሶስተኛው ቀን ምን ሆነ አለ ሆሴ? ወአመ ሣልስት ዕለት ንትነሣ ወነሐዩ በቅድሜሁ። በሶስተኛው ደግሞ እነሆ ዘመን ያላት በሶስተኛው ቀን በዕለተ እሑድ ክርስቶስ ሞትን ድል አድርጎ ይነሳል። ስለዚህ ንትነሳ ነው ያለው። እኛ እንነሳለን ነው የሚላችሁ። አሁን እዚህ እኛ ተገርፈናል፣ እኛ ወድቀናል፣ እኛ እንነሳለን ነው። አዎ መከራው 5500 ዘመን እኛን መከራ ውጦናል። ከዛ መጥቶ መድኃኔዓለም ኢየሱስ ክርስቶስ አድኖናል። በሕገ ልቡና፣ በሕገ ኦሪት፣ በሕገ ክርስትና ንጽሕት ሕግን የሰጠ ኢየሱስ ክርስቶስ ስለ ሁላችን ሞትን ተቀብሎ በሶስተኛው ቀን ተነሳ። ብርሃነ ዓለም ቅዱስ ጳውሎስ ምን ይላችኋል? በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ ለትንሣኤያችን በኩር ሆኖ ኢየሱስ ክርስቶስ ተነሳ ይላል። ለትንሣኤያችን በኩር ሆኖ ተነሳ። እኛም ከሞት በኋላ በሶስተኛው ቀን እንደተነሳ እኛንም ከሞት በትንሣኤ ዘጉባኤ ያነሳናል። ከመጎህ ድልወ ንረክቦ። ከዛ ስንነሳ ደግሞ እንደ ጎህ ይላል ሆሴ ራሱ ይነግረናል። እንደ ጎህ ደስ በማሰኘት እናገኘዋለን ይላል። ኑ እንመለስ ብሎ ነቢዩ ሆሴ የሚናገረው በዚህም ደግሞ ወየሐስሱ ገጼ በዕለተ ምንዳቤሆሙ፣ በመከራቸው ቀን ይፈልጉኛል ገጸ ረድኤቴን ይሻሉ አለ። ወይገይሱ ኀቤየ፣ በጸሎት በልመና በሱባኤ ወደ እኔ ይገሰግሳሉ። ወይብሉ ንዑ ንሑር ወንትመየጥ ኀበ እግዚአብሔር አምላክነ ይላሉ። ገና ሳይመለሱ እንደሚመለሱ አውቀው አዎ እንመለስ ይላሉ። ይመልሰናል እግዚአብሔር፣ ወደ እሱ እንመለስ ይላሉ። እስመ ውእቱ ቀሰፈነ፣ በመከራ ገርፎናልና፣ ወይፌውሰነ፣ ያድነናል፣ ኑ እንሂድ ይላሉ። ወውእቱ አቁሰለነ፣ ከዚያ አስቀድሞ እሱ መከራ አመጣብን። ወይሴርየነ ወያሐይወነ በሰኑይ መዋዕል፣ በሁለተኛው ትውልድ ደግሞ ፈጽሞ ያድነናል። ኑ እንሂድ። ወአመ ሣልስት ዕለት ንትነሣእ ወነሐዩ በቅድሜሁ፣ በሦስተኛው ደግሞ ሞትን ድል አድርጎ የሚነሳው አምላክ እኛንም ያነሳናል። ንዑ ንሑር፣ ኑ እንሂድ፣ ወደ እግዚአብሔር እንመለስ። 5500 ዘመን በመከራ የነበርነውን ሰዎች እነሆ በመከራ ገርፎናልና ከዚያ በኋላ በሁለተኛው ቀን ያድነናል እንዳለ ሙስና መቃብርን አጥፍቶ በዕለተ ቀዳሚት እሱ ኃያሉ አምላክ ድህነትን ይሰጠናል። በሦስተኛው ቀን ሞትን ድል አድርጎ ስለኛ ይነሳል፣ በፊቱ እንቆማለን አለ። በእሱ ትንሣኤ የእኛን ትንሣኤ ነገረን። በእሱ ትንሣኤ የእኛ ትንሣኤ ታወቀ። ሞተን እንደማንቀር ታወቀ። በስብሰን እንደማንቀር ታወቀ። የትምህርቴ ርዕስ ያረኩት በመከራ ገርፎናልና ነው። አሁን ገብቷችኋል። እሱ ስለኛ መከራችንን ወስዶ በቀራንዮ አደባባይ መከራ ተቀበለ፣ በመከራውም አዳነን። የድንግል ልጅ ኢየሱስ ክርስቶስ የአብ ልጅ ወልድ እሱ አንድ አምላክ ከሁለት ባህርያት አንድ ባህሪ ከሁለት አካላት አንድ አካል ሆኖ ያዳነን ኃያሉ አምላክ ክብርና ምስጋና ይግባው። ዛሬም እግዚአብሔር የሚነግረን በነቢያቱ፣ እግዚአብሔር የሚነግረን በቅዱሳኑ ተስፋ ነው፣ መዳን ነው፣ መውጣት ነው። እግዚአብሔር መቼም አይጸየፈንም። ወደሱ በትንሽ ጸሎት ከተመለስን አቤት ምሕረቱ፣ አቤት ቸርነቱ፣ አቤት የእግዚአብሔር ደግነቱ፣ አቤት ራሱ ምን አለ? ከሰማይ ምድር እንደው ከምድር ሰማይ እንደ ተራራቁ እኔም እነሆ መዓቴን አርቄአለሁ፣ ምሕረቴን አቅርቤአለሁ አለ። በኖህ ዘመን በደመናው ላይ እሰይም ቀስቴ በውስተ ደመና፣ ይኸው በደመናው ቀስቴን አሳያለሁ፣ በቃ አላጠፋችሁም ያለ አምላክ ምሕረቱን አድርጎልናል። ግን ለማ ይነግረናል። ወይገይሱ ኀቤየ ያላቸው ናቸው፣ ወደ እኔ ይመጣሉ ላላቸው ናቸው። ለማ ወየሐስሱ ገጽየ፣ ፊቴን ይሹታል አለ እንጂ ዝም ብለው እሱን ረስተው በሚኖሩት ላይ አይደለም። በእነሱ ላይ የሚሆነውን የአምስቱ ውሾችን ጉዳይ እንመለከታለን። የሰማነውን በልቡናችን ያሳድርልን፣ ከክፉ ነገር ሁሉ ይሰውራችሁ፣ በረድኤትም አይለያችሁ። ይህን የሰማችሁትን ትምህርት ለሌላው ሰው አሰሙ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ያስተማረን የመከረን የሰራዊት ጌታ እግዚአብሔር ክብር ምስጋና ይግባው። አሜን።